በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 17 ለመስከረም በዛቲ ዕለት በዓሉ ለመስቀል ክቡር ዘእግዚእነ ኢየሱስ ክርስቶስ ሎቱ ስብሐት። አንድ አምላክ በሚሆን በአብ በመንፈስ ቅዱስ ስም መስከረም 17 በዚህ ቀን ክብር ይግባውና ጌታችን ኢየሱስ ክርስቶስ የተሰቀለበት ለከበረ መስቀል በዓሉ ነው። ይህም የጻድቁ ንጉሥ የቆስጠንጢኖስ እናት ንግሥት እሌኒ ከተሰወረበት የገለጠችው ነው። የጎልጎታን ኮረብታ ባስጠረገች ጊዜ የከበረ መስቀልን አገኘችው። ታላቅ ኮረብታም የሆነበት ምክንያት እንዲህ ነው። ብዙዎች ድንቆች ታምራት ክብር ይግባውና ከጌታችን ኢየሱስ ክርስቶስ ከመቃብሩና ከመስቀሉ የሚገለጡ ሆነው ሙታን ይነሱ ነበርና የጎበጡና በሽተኞች ሁሉ ይፈወሱ ነበር። ስለዚህም አይሁድ ተቆጡ። እንዲህም ስርዓትን ሰርተው አዘዙ። በይሁዳ አገር ሁሉና በኢየሩሳሌም ቤቱን የሚጠርግ ሁሉ ወይም አፈር ወይም ጉድጓድ የሚጠርግ በናዝሬቱ ኢየሱስ መቃብር ላይ ይጥል ዘንድ እንዲሁም እያደረጉ እሌኒ ንግሥት እስከ መጣች ድረስ ከ300 ዓመት በላይ ኖሩ። እርሷም በመጣች ጊዜ ክብር ይግባውና የጌታችን ኢየሱስ ክርስቶስ መቃብርን እስከ አሳዩአት ድረስ አይሁድን ይዛ አሰቃየቻቸው። ያንን ኮረብታም እስከጠረጉ ድረስ አስገደደቻቸው። ከተቀበረበት ተገልጦ ወጣ። ውብ የሆነች ቤተ ክርስቲያንም ተሰራች። በዚህችም ቀን አከበሯት። ለመስቀሉም በዓል መስከረም 17 ቀን አከበሩለት። የክርስቲያን ወገኖች ሁሉም ከወገኖቻቸው በመምጣት ክብር ይግባውና ለጌታችን ኢየሱስ ክርስቶስ የትንሣኤውን በዓል እንደሚያከብሩ ለመስቀልም ታላቅ በዓልን የሚያከብሩ ሆኑ። ክርስቲያኖችም በጎና እየተጓዙ ሳሉ ስሙ ይስሐቅ የሚባል አንድ ሳምራዊ ሰው ከእርሳቸው ጋር ነበር። ከእርሱም ጋር ብዙዎችን ሳምራውያን የነበሩ። ይህ ይስሐቅም የክርስቲያን ወገኖች ለምን በከንቱ ትገድላላችሁ? ለእንጨትስ ለምን ልትሰግዱ እንዴት ትሄዳላችሁ? እያለ ይሳለቅባቸው ነበር። ከክርስቲያን ወገኖችም ስሙ አዶኪስ የሚባል አንድ ቄስ አለ። ሕዝቡም በጎዳና ሲጓዝ የሚጠጡት ውሃ አላገኙም ነበርና ተጠሙ። ወደ አንድ ጉድጓድም ይሄዱ። በውስጡም መሪር የሆነና የገማ ውሃ አገኙ። እጅግም በውሃ ጥማት ተሰቃዩ። ይስሐቅም እጅግ ይሳለቅባቸው ጀመር። የቀናች ሃይማኖት ካለቻችሁ የገማና የመረረ ውሃ ተለውጦ እስቲ ጣፋጭ ይሁንላችሁ ይላቸው ነበር። ቀሲስ አውዶኪስም በሰማ ጊዜ መንፈሳዊ ቅናትን ቀንቶ ከዚያ ሳምራዊ ይስሐቅ ጋር ተከራከረ። ያ ሳምራዊም በመስቀል ስም የታምራትን ኃይል ካየሁ እኔ በክርስቶስ አምናለሁ አለ። ያን ጊዜም ቀሲስ አውዶኪስ በዚያ በገማ ውሃ ላይ ጸለየ። ውሃውም ወዲያውኑ ጣፋጭ ሆነ። ከእርሱም ሕዝቡ ሁሉ እንስሶቻቸውም ጠጡ። ሳምራዊ ይስሐቅ ግን በተጠማ ጊዜ በረዋት ከዚያው ውሃ ሊጠጣ ፈለገ። ግን ገምቶ ተልቶ አገኘውና መሪር ልቅሶን አለቀሰ። ወደ ከበረ ቄስ አውዶኪስም መጥቶ ከእግሩ በታች ሰገደ። ክብር ይግባውና በጌታችን ኢየሱስ ክርስቶስም አመነ። በከበረ ቄስ በአውዶኪስ ጸሎት ጣፋጭ የሆነው ከዚያ በኋላም ጠጣ። በዚያም ውሃ ውስጥ ታላቅ ኃይል የሚሰራ ሆነ። እርሱ ለአማንያን የሚጣፍጥ ሲሆን ለከሃዲያንና ለአረማውያን የሚመር ሆነ። በውስጡም የብርሃን መስቀል ታየ። ባጠገቡም ውብ የሆነች ያማረች ቤተ ክርስቲያንን ሰሩ። ሳምራዊ ይስሐቅም ወደ ኢየሩሳሌም ከተማ በደረሰ ጊዜ ወደ ኤጲስቆጶሱ ሄዶ ከቤተሰቡ ጋር የክርስትና ጥምቀትን ተጠመቀ። የከበረ መስቀልም ዳግመኛ የተገለጠበት መጋቢት 10 ቀን ነው። ዜናውንም በዚሁ ቀን ጽፈናል። ምዕመናንም በታላቁ ጾም መካከል በዓሉን ማክበር ስላልተቻላቸው በዓሉን ቤተ ክርስቲያኑ በከበረችበት ቀን አደረጉ። ይህም መስከረም 17 ቀን ነው። በዚህም ቀን አስቀድሞ ከከበረ መቃብር በንግሥት እሌኒ እጅ የተገለጠበት ነው። በመስቀሉ ላዳነን ለእግዚአብሔር ምስጋና ይሁን፣ ክብር ምስጋና ገንዘቡ ነውና ለዘላለሙ አሜን። አርኬ ሰላም ለዕፀ ሕይወት ጽላሎተ ኅብሩ ዘተፈልጠ እምበትረ ሙሴ ነቢይ ዘአብተረ ግብጠ ምስለ ክርስቶስ መስቀለ ክርስቶስ እምካይድ እስከ ብዙኃነ ሚጠ ስቴ ምእመናን እምከዊነ መሪር ወለጠ መኑ ሕዝብ ሲያተ ሶጠ። ሰላም እብል አውዶኪስሃ ቀሲሰ አመ እምሀገሩ ወቤቱ ለበዓለ መስቀል ጌሰ ምስለ ሳምራዊ በፋና ኀበ ተበአሰ በጺኦ ጸሎቱ ምረረ ማይ ፈወሰ ወበሃይማኖቱ አእመነ ብዙኃነ ነፍሰ። በዚችም ቀን የከበረች ሮማዊት ታውግንስጣ አረፈች። ይችም ቅድስት በደጋጎች ነገስታት በአኖሬዎስና በአርቃዲዎስ ዘመን የነበረች ናት። በዚያም ወራት የህንድ ንጉሥ መልእክተኞች እጅ መንሻ ይዘው ወደ ንጉሥ አኖሬዎስ መጡ። በሚመለሱም ጊዜ ይቺ ድንግል ታኦግንስጣን አገኟት። የምታነበው መጽሐፍ በእጇ ውስጥ ነበር። ወደ አገራቸውም ነጥቀው ወሰዷት። ለህንድ ንጉሥም ሚስቶችና ቤተሰቦችም የምትጠብቅ ሆነች። በአንዲት ዕለትም የንጉሱ ልጅ አስጨናቂ በሆነ ደዌ ታመመ። የከበረች ታውግንስጣም ወስዳ በብብቷ ታቅፋ በመስቀል ምልክት አማተበችበት። በዚያን ጊዜ ዳነ። ከእርሷም ስለተደረገው ታምር የዚች የከበረች ድንግል ታውግንስጣ ዜናዋ በሀገሩ ሁሉ ተሰማ። ከዚያችም ቀን ወዲህ በእነርሱ ዘንድ እንደ እመቤት እንጂ እንደ አገልጋይ አልሆነችም። ከዚህ በኋላ የህንድ ንጉሥ ወደ ጦርነት በሄደ ጊዜ ንጉሥ ጭጋግ፣ አውሎ ነፋስና ጨለማ በላዩ መጣ። ንጉሱ ግን የከበረች ታውግንስጣ ስታማትብ ስላየ በመስቀል ምልክት ማባተምን ያውቅ ነበርና ያን ጊዜ በጭጋጉ በጉሙ በጨለማውና በጥቅሉ ነፋስ ላይ በመስቀል ምልክት አማተበ። ወዲያውኑ ፀሐይ ወጣ፣ ታላቅ ጸጥታም ሆነ። ጠላቶቹንም በዚሁ የመስቀል ምልክት ድል አደረጋቸው። እጅግም ደስ አለው። ንጉሱም ከጦርነት በተመለሰ ጊዜ ለከበረች ታውግንስጣ ከእርሷ በታች ሰገደ። እርሱና ቤተሰቦቹ ሁሉ የሀገሩንም ሰዎች የከበረች የክርስትና ጥምቀትን ታጠምቀው ዘንድ ለመናት። ቅድስት ታውግንስጣም እንዲህ አለችው፣ ይህን አደርግ ዘንድ ለእኔ አይገባኝም። የሚያጠምቃችሁን ካህን ይልክላችሁ ዘንድ ወደ ንጉሥ አኖሬዎስ ላኩ። ያን ጊዜ ከወገኖቹ ጋር የሚያጠምቀውን ካህን እንዲልክለት የህንድ ንጉሥ ወደ ንጉሡ አኖሬዎስ መልእክተኞችን ላከ። ንጉሥ አኖሬዎስም ልመናውን ተቀብሎ የሚያጠምቃቸውን ቄስ ላከ። ቄሱም አጠመቃቸው። መስዋዕትንም ቀድሶ ክብር ይግባውና የጌታችን ኢየሱስ ክርስቶስ ስጋና ደሙን አቀበላቸው። እግዚአብሔርንም የምትወድ የከበረች ድንግል ታውግንስጣ እጅግ ደስ አላት። ያንንም ቄስ መንፈሳዊ ሰላምታ ሰጠችውና ከእርሱ ቡራኬ ተቀበለች። እርሱም ከእርሷ በረከትን ተቀበለ። ከዚህ በኋላ ለራሷ ገዳም ሰራች። ብዙዎችን ደናግልም ተሰበሰቡ። የምንኩስና ልብስንም በመልበስ እንደ እርሷ መሆንን ወደዱ። እርሷም እመምኔት ሆነች። ያም ባህታዊ ቄስ የክርስትና ጥምቀትን ካጠመቃቸው በኋላ ወደ ንጉሥ አኖሬዎስ ተመልሶ የህንድን ሰዎች እንዳጠመቃቸውና ክብር ይግባውና ወደ ክርስቶስ ሃይማኖት እንደገቡ ነገረው። ንጉሥ አኖሬዎስም እጅግ ደስ አለው። የሮሚ አገር ሊቀ ጳጳሳትንም ይህን ባህታዊ ኤጲስቆጶስ አድርጎ እንዲሾምላቸው አዘዘው። እርሱም ኤጲስቆጶስነትን ሹሞ ለህንድ ሰዎች ላከላቸው። እጅግም ደስ አላቸው። ከዚህ በኋላ ታላቅ ቤተ ክርስቲያን ሊሰሩ ጀመሩ። ምሰሶችንም በፈለጉ ጊዜ አላገኙም። በዚያም አካባቢ ታላቅ የጣዖት ቤት ነበረ። በውስጡም ያማሩ ምሰሶዎች አሉ። ድንግሊቱ ታውግንስጣም ክብር ይግባውና ጌታችን ኢየሱስ ክርስቶስን ብዙ በማልቀስ ለመነች። ያን ጊዜም እኒያ ምሰሶዎች ከጣዖት ቤት ፈልሰው ሐናጺዎች ከሚሹት ቦታ በቤተ ክርስቲያን መካከል ተተከሉ። አማንያን ሁሉ ክብር ይግባውና ጌታችንን ኢየሱስ ክርስቶስን አመሰገኑት። ጣዖትን ሲያመልኩ የነበሩ ጣዖቶቻቸውንም ሰብረው ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ በሃይማኖት ተመልሰው ገቡ። በዚያችም አገር ታላቅ ደስታ ሆነ። ቅድስት ድንግል ታውግንስጣም ተጋድሎዋን ከፈጸመች በኋላ እግዚአብሔርንም አገልግላ ደስ አሰኝታ በዚያ ገዳም በደናግል መካከል በሰላም በፍቅር አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። አርኬ ሰላም እብል ታውግንስጣ ሮማዊተ በስምረተ አምላክ ዘኮነት ብሔረ ህንደኬ ፍኖተ ወሶበ ሰበከት ውስቴታ ዘመስቀለ ክርስቶስ እምነተ ዘኮኖሙ በቅድመ ጸር ለሰብአ ዚአሃ ትምህርተ ወበመቃብራ ካዕበ ብርሃኖ ከሠተ። በዚያችም ቀን ለአባቶች ሊቃነ ጳጳሳት 14ኛ የሆነ የእስክንድርያ ሊቀ ጳጳስ ቅዱስ አባት ዲዮናስዮስ አረፈ። ይህንንም ቅዱስ ንጉሥ ዳኬዎስ ሊገድለው ፈልጎት ነበር፣ ግን እግዚአብሔር ሰወረው። ይህም አባት ብልህ አዋቂ ስለነበር ብዙዎች የቤተ ክርስቲያን መጻሕፍትን ተረጎመ። በዘመኑም በሮም ንጉሥ በከሃዲ ዳኬዎስ እጅ ቅዱስ መርቆሬዎስ በሰማዕትነት አረፈ። ሁለተኛም ሰባቱ ደቂቅ 372 ዓመት አንቀላፍተው ነቁ። እሊህም ለጣዖታት ሊያሰግዳቸው በፈለጋቸው ጊዜ ከዳኬዎስ ፊት የሸሹ ከኤፌሶን አገር ከታላላቆች ተወላጆች ወገን የሆኑ ናቸው። ዳግመኛም በዘመኑ የመነኮሳት አለቃ ገዳማትን የሰራ ግብፃዊ ታላቁ እንጦንዮስ ለመጀመሪያ ጊዜ መነኩስ ሆነ። ይህም ቅዱስ ዲዮናስዮስ በሊቀ ጵጵስናቸው ሹመት 12 ዓመት ኖረ። መንጋዎቹንም በትክክል በፍቅር አንድነት ጠበቃቸው። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።
አርኬ ሰላም ለከ ዲዮናስዮስ አቡነ ሊቀ ጳጳሳት በጽርቅ እንተ ትሰመይ ካህነ ደቂቀ ኤፌሶን ኖሙ በእብሬትከ ድሁናነ ወበመዋዕሊከ መርቆሬዎስ ተኮነነ ወመንኮሰ እንጦንዮስ ኮነ። በዚችም ቀን የሊባባ፣ የኪርያኖስ፣ የዮስጢና፣ የቴክሴልጥ መታሰቢያቸው ሆነ። እግዚአብሔር በጸሎታቸው ይማረን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወክፈ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ።